አንዲት እህት ከአረብ ሀገር መጥታ እኔ ባስተማርኩት መሰረት ሳይሆን እንደው ዝም ብላ ወፈፍ ወፈፍ የሚያረጋት ልጅ ነበረች መጀመሪያ። እና መምህር ላገኝ ፈልጌ ነበረ ምናምን አለችኝ። እሺ ከውጭ ሀገር መጥቼ ነው አለችኝ። ምን ያህል ጊዜ ሆነሽ ከመጣሽ? 5 ወር። እንዴ ምን ነው እንደመጣሽ እንኳን ለምን አታገኘኝም? ያስተማርኩትን ትምህርት በተግባር ፈጽመሻል አልኳት። ምን ሆን አለችኝ። እንደመጣችሁ ቶሎ ቤተሰቦቻችሁን አታገኙ። እንደመጣችሁ ጸበል ቦታ ሄዱና ተቀመጡ። አንድ 7 ቀን አንድ 3 ቀን ተጠምቃችሁ የሆነ ቢርጎ የሆነ ቦታ ላይ አድራችሁ እንደዛ ነፍሳችሁን አገልግላችሁ ብታገኟቸው፣ ልመጣ ነው ብላችሁ ስለነገራችኋቸው ከቤተሰብ ጀምሮ እስከ ጎረቤት እስከ ዘመድ ድረስ አውቀውም ሳያውቁትም ወጥመድ ይዘጋጃል። ቡዳውና አይነ ጥላው ወይም የቤተሰብ ዛሩ ሰርታ መጣች፣ ገንዘብ ይዛ መጣች፣ ስለዚህ አወድምባታለሁ ብሎ ይዘጋጃል። የጎረቤት ምቀኛና የዘመድ ምቀኛ፣ የጓደኛ ምቀኛ ደግሞ አበድሪኝ እላታለሁ፣ አልሰጥም ካለችኝ መተት አስነክቼ እንድትሰጠኝ አደርጋለሁ። አይደለም ብድር ስጦታ እንዲሆን ነው የማደርገው፣ የማይመለስ ብር ነው መቀበላት ብለው መተት ያደርጉባቸዋል። አይደለም ወይ? ይሄን ነገር አስተምሬ አልነበረም ወይ ስላት፣ ወይኔ እኔ እንዴት ነው ግን ለምንድን ነው ትምህርቱን ከሰማው በኋላ የሚሰልብብኝ? አዎ አስታውሻለሁ፣ ግን ስመጣ እናቴ ናፍቃኝ ስለነበረ ሌላ ነገር ምንም ነገር አይታየኝም፣ እናቴን ባይኔ እስከማያት ድረስ ነው ምናፍቀው አለችኝ። እንዴ ስልክ የለም እንዴ በስልክ አታወሩም እንዴ አልኳት። እናወራለን። ታዲያ እናትሽን ለማየት ማየት ከሆነ በስልክ ማየት አለ አይደለም ወይ? ምንድነው ይሄን ያክል የተማርሽው ትምህርት እስኪጠፋብሽ ድረስ የሰወረሽ ምንድነው አልኳት። ተወይ መምህር፣ አሁን በጣም በጣም ብዙ ነገር አውድሜ ነው የደወልኩልህ። ብዙ ቢያንስ ሰብስቤ የመጣሁትን ገንዘብ ከግማሽ በላይ ወደ ሩብ ሊጠጋ ትንሽ ነው የቀረኝ። እጄ ላይ ቀረኝ በጣም ጥቂት ገንዘብ ነው።
የሁለት ልጆች እናት ነኝ። ልጆችን የሚገርም ነገር ወለድኳቸው እንጂ አላሳደግኳቸውም። የመጀመሪያ ልጅን በወለድኩ ክርስትና አስነስቼ ነው ስደት የመጣሁት ማለት ነው። የሚገርም ነገር ለእናቴ ሰጥቼ ማለት ነው።
ሁለተኛ ልጅሽንስ?
ሁለተኛ ልጅንም እንደዚሁ ከዚሁ ከልጅ አባቴ ጋር ተገናኘን። እንደውም የሆነ ጊዜ ላይ comment ጽፌልህ እኮ ስለ ሰርግ ሁኔታ ምናምን ጽፌልህ ከዛ አንተም እንትን ብለው ስልኩ አልሰራልኝም ምናምን ብለኝ እንትን ብለን ቀረን ማለት ነው። ሳንገናኝ ቀረን ማለት ነው። እና ሰርግ ተሰርጎ በቃ ሰርግ ላይ ቀረ ማለት ነው እሱ።
ሰርግ ማን ባለቤትሽ የልጆችሽ አባት?
መጀመሪያ እሱና እኔ ስንገናኝ የተገናኘንበት ሌላ ቦታ ነው። ሙሉ ቤተሰብ አያውቀውም ነበረ። ገብቶሃል?
እሺ።
ከዛ እኔ ስደት መጣሁ። ከሳውዲ ስገባ በቃ አብሬሽ መኖር ፈልጋለሁ ምናምን ሲለኝ በቃ አብረህ የምትኖር ከሆነ መላ ቤተሰቡ እንዲያውቅ ሰርግ ይደረግ ተባለ። ሰርግ ተደረገ። እልም ብሎ ቀረ ማለት ነው።
እና እንደዚህ ድንገት የሚያረግዙ አሉ አይደለም፣ ቤተሰቦቻቸው እያመጧቸው ምናምን እዛ ይሰራ ነበረ እሱ።
ለ life ያለሽ እንዴት ነበር ትርጉም ታዲያ? ለ life ያለሽ ትርጉም እንዴት ነበረ ታዲያ? ሰው ሲሞት፣ ህፃናት ሲገደሉ ወይም ደግሞ ጽንስ ሲጨናገፍ አባትሽ ነው በዛ ላይ የሚያደርጉት። ጎረቤት ቢሆን ኖሮ ምናልባት በስም በዝና በወሬ በሐሜት ነው። እቤት ውስጥ አንቺም ተባባሪ ነበርሽና ምንድነው የህይወት ትርጉሙ ላንቺ ታዲያ አሁን?
ከዛ በጣም ተጨነኩኝና ብድግ ብሎ ማለት ነው ምን ያለ ዝቶብኝ ሄደ። እኔም ማለት ነው ዝቶብኝ ትሄድ ልክ ትሄድ በግራ እግሬ ላይ እርግጥ አድርጎኝ ሄደ። እርግጥ አድርጎኝ ትሄድ እሷ በያው ደርቃ ቀረች። እንደምሞትም እርግጠኛ እዛው ላይ ምን አሳየ፣ መጀመሪያ የሞተች እህቷ ነበረች እና እሷ መታ እህቴ ነኝ ብላ ጠቅላ ይዛ ትከዳየሁኝ። እሱ ረግጦ ሲሄድ እዛው ላይ ህልም አየሁኝ። ከዛ ብድግ አክስቴ ያለሽ ተባ ጊዜ በእጇ ነው የምታወዛወዝልኝ። ከዛ ወጣሁኝና ለቤተሰብ አክስቴ ሞተች አልኳቸው። እንዴት ሞተች ትላለች ትሉ ጊዜ አይ ሲመጡ አዩዋት አለች እኮ አሉኝ። አይ ያቺ የሞተችው እህቷ መታ ይዘው ተያይዘው ትሄዱ አይቻቸዋለሁ አልኳቸው። ስለ ህልም ምን አንቺ አወቅሽ? እኔ ራሱ ግራ ገባኝ። አይ መታ ስለዛ ስለሄደ መቼ እሷ በህይወት የለ የሞት ቦታ ነው ይዛ ሄደችው አልኳቸው ባጭሩ። ከዛ ይሄን ትላቸው ከ10 ደቂቃ ውስጥ እሷ አረፈች።
አይታችኋል። አንዳንድ ሴቶች በጣም በተለይ ድድ መነቀስ ወደ ሰሜኑ አካባቢ ላይ አለ መሰለኝ አይደለም? በተለይ በትግራይ ክልል አካባቢ አለ። ወደ አማራ ክልል ትንሽ ነው፣ ብዙም አይደለም። ትግራይ ክልል ግን ይበዛል አይደለም? ይሄ ድድ እንደዚህ መነቀስ ኤርትራም አካባቢ ይበዛል። የላይኛውን እንደዚህ ሲበዛባቸው ይባላል። ለምንድን ነው የሚነቀሱት? ጥርሳቸው አነስ ብላ ድዳቸው ትንሽ ከከንፈራቸው ወረድ ያለ ከሆነ ጎልቶ እንዳይታይ ያጠቁሩታል። ውበት ነው ይባላል። በሌላ በኩል ደግሞ በጣም ቆንጆ ጥርስ ያላት ሴት ድዷን ከተነቀሰች ቡዳ እንዳይበላት ነው ይባላል። ድግምት ነው ግን የሚነቀሱት። በነገራችን ላይ ድድ መነቀስ
በጣም የመጨረሻ ራሱን የቻለ ትልቅ ድግምት ነው። እና ለውበት ብለው ነው የሚነቅሷቸው። አያውቁም ልጆቹ። እኔ ለውበት የተነቀስኩት ነው የሚሉት ልጆቹ። ነቃሾቹ ግን ያውቃሉ። Even ሲነቅሱ ነቃሾቹ ራሳቸው normally ለውበት ብለው ሊነቅሱ ይችላሉ። ግን በንቅሳት የሚገባ መንፈስ ደግሞ አለ። በደንብ ነው የሚገባው በድድ ንቅሳት። በዚህ ጉዳይ ላይ ራሱን የቻለ interview ያረኳት ራሷ ድዷን የተነቀሰች ሴት እንዴት መከራ እንደደረሰባት፣ የምትናገረው ንግግር እንዴት እንደተበላሸባት፣ የምትበላው ምግብ አጠቃላይ በድዷን ከተነቀሰችበት ጊዜ ጀምሮ እንዴት አይነት ህይወት እንደኖረች ራሷ የምትናገር interview ያረኳት ልጅ አለች። በዛ ላይ ትሰሙታላችሁ።